ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ።
ትዝታ ወልዴ፣ የህልሜ ቅጽል ስም። የ7 ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅና ጥልቅ ራዕይ በውስጥ የተከለች፣ ለፍሬ ያበቃች አንዲት ኢትዮጵያዊ እናትን እንዳመሰግን እንዲፈቀድልኝ በትህትና ጠይቃለሁ።
የ7 ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች፣ ያሳደገች፣ ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም።
ጊዜው ሚያዝያ 2007 ዓ.ም ነው። በወቅቱም ከሰውየው ጋር ወደ ጅማ አጋሮ ብሎም ወደ ትውልድ መንደሩ በሻሻና ወደ ተወለደበት የእናቱ ቤት ጎራ የማለት እድል ገጥሞኝ ነበር። ታዲያ በወቅቱ በእናቱ ቤት እንደደረስን በቅድሚያ ቀልብ ያረፈበትና ያስደነገጠኝ ጉዳይ እናቱ የሚኖሩበት ደሳሳ ቤት ነበር። በአግዳሚ ወንበሮች ዙሪያ የተሰበሰበው የአብይ እናት ቤት ከጎኑ ከነበረው የወፍጮ ቤት ጋር የሚለይበት ምንም ነገር ማየት አልቻልኩም። እናም ደነገጥኩ። ለራሴም የዚህ መልአክ እናት እንዴት እንዲህ ባለ ጎስቋላ ቤት ሊኖሩ ይችላሉ? እሱስ እንዴት ለአንድ እናቱ ያንሳል? ከሱ የስልጣንም ሆነ የተሰሚነት ደረጃ በእጅጉ ዝቅ ያሉ ባለስልጣናት ለቤተሰቦቻቸው ብቻ ሳይሆን ለሹፌሮቻቸውና በዙሪያቸው ላሉ ሰዎች ሁሉ የሚያደርጉትን እንዴት እሱ ለአንዲት እናቱ ማድረግ ተሳነው? በሚሉ ጥያቄዎች ውስጥ እንደሰመጥኩ እርጅና ብዙም ያልጎዳው ጠንካራውና በቁጭት ቆፍጠን ብሎ የወጣው የአብይ እናት የወይዘሮ ትዝታ ወልዴ ድምፅ ከሐሳቤ አናጠበኝ። ወይኔ ለአንድ ልጄ መሆን አቃተኝ አሉ። እኔ ስለ እሳቸው ሳስብ፣ እሳቸው ደግሞ ስለ ልጃቸው። ምንድን ነው በዙሪያው ያለን ሰው የማናውቀው ምስጢር? ጉስቁልና ከማይነበብበት የአብይ ገጽታ ጀርባ ያለው ጉድለት ምንድን ነው? እና መሰል ጥያቄዎችን እያሰላሰልኩ አብረን ወደ አዲስ አበባ ተመለስን። በርካታ ቀናት አለፉ። አንድ ቀን ወደ ቢሮ ለጉዳይ ጎራ ስል ሁኔታው የተሻለ ነጻነት ሰጠኝና ሲከነክነኝ የቆየውን ለበርካታ ጊዜያት ያረገዝኩትን ጥያቄ አስታወስኩት። እኔ የምለው ባለፈው ወደ በሻሻ የሄድን ጊዜ ለምን ነበር እማዬ እንደዛ የተጨነቀችው ስል ጭንቀቴን ተገላገልኩት። ተከታዩ ምላሽ ከእናቱ ትንቢት ጋር በግልጽ አስተዋወቀኝ። ምን መሰለህ አለኝ። ድሮ ማንኛውም ሰው ወደኛ ቤት ሲመጣ ገና በር ላይ ከመድረሱ ነበር ሙክት የምታርደው። በዛ ላይ ደግሞ ትልቁን ህልም ገና በልጅነቴ ከ7 ዓመቴ ጀምሮ የጫነችብኝም እሷ ነች። እና እኔም ከዛን ጊዜ ጀምሮ የሀገሬ መሪ እንደሆንኩ ወደፊትም ከዚህ በላይ እንደምሆን እያሰብኩ እሰራለሁ። ይህ የእሷ እምነት በእኔ ላይ ያላት ሌላኛው ትኩረትና ቁጭት ነው እያለ አወጋኝ። እኔም ቃል በቃል ባይሆንም ያጋራኝን ይህንን ሐሳብ በማስታወሻ ላይ ያሰፈርኩት።
ካመንክ ትችላለህ። ምንም ጥርጥር የለውም። ማስረጃው ፊት ለፊት ተቀምጦልሃል። ካመንክ ትችላለህ። ምንም ነገር መሆን የሚከለክልህ የሚያግድህ ነገር የለም። ዋናው አንተ በራስህ ማመን። እኔ መስራት የማልችል ሰው አይደለሁም። ጎስቋላ አይደለሁም። ማድረግ የሚችል ሰው ነኝ።
Addis Ababaadhaa obboleessaa wajjin Mamiree Baqqalaa kan jedhan wajjin dhufanii jennaan nan fuudha.
የልጄ የአብይ እናት ከአዲስ አበባ ከወንድሟ ከመምህር በቀለ ጋር ወደዚህ እንደመጣች ላግባት አልኩ።
ወንድሟም ከወደደች አግባት አለኝ። እሷም ወደደችኝ። በዚሁ መሰረት ጥሎሽ ሰጥቼ አስልሜ በወጉ አገባኋት። ልጆች ተወለዱ። ይሄኛው ወንድ ልጅ ተወልዶ በዚህ ሁኔታ ነው ስድስት ልጆችን ከአብይ እናት ጋር በጋራ ያፈራ ነው። ከነዚህ ውስጥ ሶስቱ ሴት ሲሆኑ ሶስቱ ደግሞ ወንዶች፣ አጠቃላይ ስድስት ነበሩ። አሁን በሕይወት ያሉት ሶስት ሲሆኑ ከአብይ ጋር ሁለት ወንድና አንድ ሴት አለኝ። ሌሎች ሶስት ልጆች ሞተዋል። አንዱ ወንድ ልጄ ከድር የሚባለው በፖለቲካ ምክንያት ተገደለብኝ። የንግስናው ትንቢት። የእናቱን ትንቢት በፓርላማ በገለጸበት ወቅት በዕለቱ ለሁሉም ኢትዮጵያዊ በቀጥታ ስርጭት ከመተላለፉ ውጪ ከሰውየው ጋር መጠነኛ ቅርርብ ላላቸው ሰዎች ሳይቀር ጉዳዩ ምንም አዲስነት የለውም፣ አስገራሚም አይደለም። ምክንያቱም ደግሞ አብይ ይህንን የእናቱን ትንቢት እንደ እውነት ወስዶ በትጋት ይሰራበታል። በዙሪያው ላሉት ሁሉ ትንቢት ብሎ ሳይሆን እውነት መሆኑን አምኖ በእርግጠኝነት ያወራል።
የኢትዮጵያን ሕዝብ የማገለግልበት እዚች ትንሿ ኢንሳ ሆኜ ሳይሆን ለኢትዮጵያ የማገለግልበትን ቀን አመጣዋለሁ አለና 2002 ላይ ሄዶ ተወዳደረ፣ አለፈ። እና አያደርገውም ብዬ ስለማጥብ በእኔ confidence ብቻ ሳይሆን እሱ ያለውን ያደርጋል። በጣም አንደበተ ርቱዕ ነው፣ full of knowledge ነው። እንዴት አያደርገውም ብዬ አልጠብቅም ነበርና እኔ ከዚህም በላይ ገና ሌላ የሚጨምረውም ያለ ነው የሚመስለኝ። ተጠራጥሬ አላቅም። እንደውም አንድ ጊዜ የሆነ ሰው ጋር ስናወራ የሆነ ups and downs ነበሩ። አብይ አሁን ከኢንሳ እየወጣ ነው፣ ገና ምክር ቤት ብቻ ነው ያለው፣ ኦሮሚያ አልገባም የሚል እንትን ነበርና አብይን 7 ሜትር ብትቆፍር ቆፍረህ ብትቀብረው ራሱ ተነስቶ 14 ሜትር ይወነጨፋል። እና የታወቀ ባህሪው ስለሆነ ይህን አለመገመት ራሱ ነው ያልችልም የነበረውና እንደሚሆን ተስፋ ነበረኝ። እሱ እርግጠኛ እንደሆነው ያክል ግን እርግጠኛ ላልሆን ይችላል። እሱ መቼም ጊዜ እርግጠኛ ነው።
እና አይመስልም። ለአንዳንድ ሰዎች እንደ ቀልድ ነበር። ለምሳሌ 2011 መስከረም ምናምን ሀገር መሪ እንደሚሆን፣ ጠቅላይ ሚኒስትር እንደሚሆን ያው ለሁላችንም፣ ለእኔ ብቻ አይደለም፣ አጠቃላይ ብዙ ሰው ይህን ያውቃል። ይሄ ይናገሩ ነበር። እና visionary ነገን እንደ ዛሬ አድርጎ የማየት፣ አሁን ካለው በጣም ባሻገር ስለ ነገ የማሰብና እውን እንደሚሆን እንደ እርግጠኛ ሆኖ ለምሳሌ ነገ የት እንደምንደርስ እውነተኛ እውን እንደሆነ አድርጎ የማሰብ vision ማለት ያው ምኞት አይደለም፣ በእርግጥ እንደሚሆን አምኖ የመንቀሳቀስ ነው። ስለዚህ አሁን ከሚነበበው መጽሐፍት በወቅቱ ከነበረው አስተሳሰብ ስትመለከት በጣም visionary፣ ለምሳሌ አሁን ደረሱበት እንደሚደርስ እርግጠኛ ነበረ። ያው ሁላችን ምናምን ነበር። ጊዜው ለይተህ ልታውቅ አትችልም፣ ግን እንደሚሆን ታያለህ። ይሄ አስተሳሰብ በጣም ትልቅ አስተሳሰብ እንደሚሆን ሁላችንም የሆነ ዳር ላይ እንደምናደርሰው እምነት ነበረ እና visionary ይሄ ምንም
ይሄ ለእኔ ብቻም አይደለም፣ እዛ ሁሉም ሊመሰክረው የሚችል እንትን አገሪቷን የመምራት ራዕይ የነበረው፣ የመምራት ስል አገሪቷን የተሻለ አቅጣጫ መውሰድ የሚያስችል የአመራርነት ሚና መስጠት እንደሚፈልግና ያም ደግሞ እንደሚያሳካው ይነግረኝ እንደነበረ አስታውሳለሁ። 9 ወር ያህል ስልጠና ስንወስድ አንድ dorm ላይ ለሁለት ነበር የምንተኛውና ብዙ ጊዜ ፍላጎቱ እና ራዕዩን ያወራኝ ነበር እና በዚህ ላይ እችን ሀገር የመቀየር ፍላጎት እንዳለው፣ ይሄ ደግሞ ጠቅላይ ሚኒስትር ሆኖ ማድረግ እንደሚፈልግ እና አደርገዋለሁ ብሎም በእርግጠኝነት የሚናገርበት ወቅት ነበር። እና ያኔ ተደጋጋሚም ስለሚናገረው ይሄ ሰውዬ የማድረግ ፍላጎቱ ስታይ አሁን የሆነበት ደረጃ አሳካ ከማለት በስተቀር ለእኔ አዲስ ላይሆን ይችላል። ግን እንደዚህ መፍጠን ደግሞ በ12 ዓመት 10 ዓመት ውስጥ እንዲህ መሆኑ በኢትዮጵያ ፖለቲካ እንትን የሚቻል አልመሰለኝም ነበር ለእኔ እና ይሄ ፈጣን መሆኑ ገርሞኛል። በዛ ጊዜ ግን ይሄን ጠንካራ እምነት እንደነበረው፣ ይህን ለማድረግ ደግሞ እንደማይሳነው በሙሉ እምነት ሲናገረኝ ነበር።
እኛ በጣም አምሽተን እስከ 3 ሰዓት እስከ 4 ሰዓት አምሽተን አብረን ነበር ተያይዘን መንገድ ላይ እያወራን የምንሄድና ይችን ሀገር እመራታለሁ የሚል በቃ ቃል የዚያኔ ከእሳቸው አንደበት ሰምቻለሁ። እንዲያውም መምራት ብቻ ሳይሆን ይችን ሀገር እመራታለሁ፣ እኔ የሀገር መሪ ሲሆን ደግሞ እከሌ እንዲህ ያደርገዋለሁ፣ እከሌ እንዲህ ያደርገዋለሁ፣ እከሌ እንዲህ ያደርገዋለሁ እያሉ ይናገሩ ነበር። የዚያኔ ለሰው እንደ talent ኡ ማለት ነው። Just ያው የ management የዚያኔ የነበሩ የ management አባላትን እከሌ ለዚህ ለዚህ ጥሩ ነው እንዲህ ያደርገዋለሁ፣ እከሌ ለዚህ ለዚህ ጥሩ ነው እንዲህ ያደርገዋለሁ ይሉ ነበር። እና ከአንዳንዶች ጋር አሁንም እንተራረባለን። አንተ እኮ እንዲህ ተብለህ ነበር ምናምን እያል አንዳንዱ ከተባለው በላይም ኃላፊነት የተሰጠው አለ፣ አንዳንዱ ደግሞ በተባለውም ኃላፊነት የተሰጠው አለ። እና የዚያኔ የመጀመሪያ ቃል of course ከዚያ በፊትም ከ92 ጀምሮ በጣም ambition ኣቸው ከፍተኛ ነው። ይህች ሀገር እኮ በቃ ይችን ሀገር እኮ መምራት የሚያስችል እንትን አለን ምናምን፣ እንደው የአጋጣሚ ጉዳይ ነው፣ የጊዜ ጉዳይ ነው ምናምን አይነት እንትን ነበራቸው የዚያኔ። እንግዲህ ይሄን መዋራህ ወታደር ሆነን ነው። የዚያኔ ወታደሮች ነን፣ መለዮ ለባሾች ነን። እንግዲህ ከውትድርና ወጠን ሲቪል ሆነን ምን ሆነን በጣም እንትን ነው። እኛ ዝም ብለን መሳቅና አይ እንዲህ አይነት ቀልድማ ምናምን አይነት ነው እንጂ የዚያን የምንል ይሄ ነገር ይሳካል የሚል እንትን አልነበረም። 97 ግን በቃ ቃል በቃል ይችን ሀገር በቃ እመራታለሁ እና እከሌንም እንዲህ ያደርጋለሁ፣ እከሌንም እንዲህ ያደርጋለሁ የሚል የዚያኔ መንገድ ላይ እንደዚያ ሲያወሩ ሰምቻቸዋለሁ። አጋጣሚ ግን ሬንጀር ለብሰን ወጣቶችም ምኖችም ያሉ አንዳንዶች ሊተናኮሉ የሚፈልጉና ግን የሆነ ነገር ቢይዙ ነው ምናምን ብለው እኛ ምንም ነገር አልያዝንም። ዝም ብለን ነው የምንሄድ። የያዝነው ምሳቃችንን ብቻ ነው። ምናልባት ብዙም እንትን አልነበረም። ለምን እንደዚያ እንዳደረግን ግን አሁንም እኔ ራሱ ግራ ይገባኛል። ምክንያቱም በጣም እንትን ነው፣ ተኩስ ምናምን ትሰማለህ የሆነ የሆነ ሰፈር ላይ ወጣቱ በ mass ይሄዳል። የሆነ ነገር ብቻ እንትን ነበረ። ግን ዝም ብለን በ confidence ሬንጀር ለብሰን ማታ 3 ሰዓት 4 ሰዓት እንሄድ ነበር ወደ ቤታችንና የዚያኔ የመጀመሪያዋ ቃል ይችን ሀገር እመራታለሁ የሚል ቃል የሰማው የዚያኔ ነው፣ 98።
በቃ ሀሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር እንኳ ባይሆን ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም ነበር።
በእርግጥ አብይ እናቱን ያምናል፣ ለዛም ይሰራል። ለእሳቸው ያለው ፍቅር ጥልቅ እንደሆነ ወንድሙ ፋንቱ ከአስተዳደጋቸው ጨምሮ ከእናታችን ውለታ ውስጥ ብሎ ጥቂቱን ብቻ ያነሳል።
እናቱን በጣም ነው የሚወደው። እናታችን ደግሞ የምትወደድ ናት። ያው እንግዲህ
እናቴ በጣም ነው የምወዳት። ብዙ experience ነግራችኋለሁ by the way በዚህ ጉዳይ ላይ throughout my life happen ሲያደርግ የነበረ። ለምሳሌ በባድመ ጦርነት ጊዜ ወታደሮች ሲሞቱ ደብዳቤ ይላካል ለቤተሰብ፣ ታውቃላችሁ። ለእናቴም ደብዳቤ ተላከ፣ አብይ ሞቷል የሚል ደብዳቤ ተላከ። ልክ እንደ ማንኛውም ወላጅ ተረዳች። This is joke፣ አብይ አልሞተም። አብይ ሞትማ እኔ ሳላቅ እንዴት ደብዳቤ ይመጣል አለች። እናቴ ነው የምነግራችሁ። ሌላው ታላቅ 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 እህቴ ታመመች በጣም እና family ሲናወጥ ልትሞት ነገር ነው የምትመስለው። እናቴ ግን she was በጣም peaceful። ከዛም አይ እሷ አትሞትም፣ የሚሞተውን አውቄዋለሁ። እሷ ተረፈች፣ ታናሿ ሞተች፣ ምንም ሳትሆን።
እናታችን በጣም ነው በቃ ለትምህርታችን አሁን ለአብይ ለመማርም እዚህ ሰርታም ብላ የሳምንት ቀለባችን ሰርታ አጋሮ ነው የምንማረው። እዚህም ስንማር በሻሻ አንደኛ ደረጃ እዚህ ነው የተማረው፣ ሁለተኛ ደረጃ አጋሮ ነው። እዛ ስንማር ስንቃችንን የሳምንት ቀለባችንን ሁሉም ሰጠን እናታችን። ስንማር ቤት ተከራይተን በክራይ ቤት የሳምንት እናታችን እዚህ ጠጅ ቤት ነበር። ጠጅ ቤት ነግዳ የሳምንት የዛኔ 7 ብር ነው የሚሰጡት። እሷን ወስደን ቀለብ አድርገን ነው የምንማረው። ምግብ እስከ 75 ሳንቲም ነው 1 ብር ምናምን በጣም ብዙ ለሁለት ሶስት ሰው ይበቃል። እዚህ ሁሉ ራዕያችን እዚህ ለማሳደግ ለደረሰችን እናታችንን ነገር ምናምን።
ይህንን ምስክርነት የሚያጠናክርልኝ በዚህ ሁለት የተከሰተ ሌላ አንድ አስገራሚ እውነት ላንሳ። ይህንን ጥያቄ ባቀረብኩለት ወቅት አብይ የሳይንስና ቴክኖሎጂ ሚኒስቴር ሆኗል። ሆኖም ግን በኋላ ላይ ከስራ አካባቢ ጋር በተያያዘ በደንብ አነሳዋለሁኝ። ስራውን እየሰራ የነበረው ቀድሞ በዋና ዳይሬክተርነት በሚመራው በትንሿ የሳይንስና ቴክኖሎጂ መረጃ ማዕከል ውስጥ ቁጭ ብሎ ነው። እኔም ቀድሞ ሹክ ባለኝ ታሪክና አዲሱን ሹመት አስታክኬ ቀጣዩን ጥያቄ ሰነዘርኩለት። እና አሁን እማዬ ሚኒስትር መሆንክን ነገርካት ወይ አልኩት። እሱም በጣም በተረጋጋ መንፈስ ውስጥ ሆኖ ሀይ ማሜ፣ ለእሷ ይሄ ምኗ ነውና እነግራታለሁ። እሷ እኮ ንጉሥ እንደሆንክ የምታምን ሰው ናት። ታዲያ ምን ብዬ ነው ሚኒስትር ሆንኩ ብዬ የምነግራት ብሎ ይበልጥ ግራ መጋባት ውስጥ ጥሎልኝ።
የእናቱ እምነት ሲገርመኝ የእሱም ተመሳሳይ እምነት በመንፈሱ ላይ ጭምር መጋባቱ አስደነቀኝ። በግራ መጋባት ውስጥ እንዳለሁ ቢሮውን ለቅቄ ወጣሁ። የእናትና ልጅ ህልም ትንሽ እብደት ውስጥ እንዳልከተተኝ እርግጠኛ አይደለሁም። ታዲያ ልጃቸው ንጉሥ እንደሆነ የሚያምኑት እናት አብይ የተለያየ ሹመቶችን ሲያገኝና በዙሪያው ያሉ ሰዎች ሲፈነጥዙ፣ እናት ግን ምንም እንደማይገርማቸው ነው ወንድሞቹ የሚናገሩት። ምናልባት አብይ ይህንን ባህሪ ከእናቱ ወርሶ ይመስላል በየትኛውም ሹመት የተነሳ የሚታይ ደስታ የማይታይበት፣ ለፌሽታ በሚል ሽራፊ ሰከንድም የማያጠፋው።
እስከ መጨረሻው ጫፍ የሚሄድ መሆኑን አስበው መስራት አለበት። እኛ ዝም ብለን ቦታ ይዘን ተቀምጠን እድሜ ልካችንን የምንቆጥር ከሆነ እድገት አይመጣም። ጠቅላላ እድገት ደግሞ ከሌለ አገር አይቀየርም። አገር የሚቀየረው ሁሉም ሰው ባለቤት መሆን ሲችል ነው። ባለቤት ደግሞ የሚሆነው properly motivate ከተደረገ ነው። ያ እስከ ቁንጮ ወጣሉ ሲያስብ ማለት ነው።
እስክታርፍም ድረስ የምጠራበት ስም ንጉሥ ነው፣ አንበሳ ነው።
ልጄ ንጉስ ነው፣ አንበሳ ነው እኮ የኔ ልጅ። ልጄ ገና ይቀረዋል። አብይ እኮ እንደዚህ ሆነ ስልጣን አንዳንድ ሲሆን ጊዜ አይ የኔ ልጅ ገና ነው፣ ቦታው አልደረሰም። ልጄ እኮ እንትን ነው፣ አንበሳ ነው፣ የኔ ልጅ እኮ መንግስት ነው የሚሆነው ወደፊት ነው። እኔ አውቃለሁ ይታይ በቃ ብላ ትናገራለች። ስትናገር እኛ እንደ ዝም ብላ የምትናገር ነገር ይመስላል ነበር።
አቶ ዛኪር አህመድም እንዲህ ብለው ይጨምራሉ።
አዎ እንደዛ ነው። አዎ እንደዚህ እንደውም ይቀረዋል እንደ ፋንቱ እንዳለ ሁሉ ገና ብዙ ቦታ ይቀረዋል ታያላችሁ ስትል ነበር። ይሄ ሀቅ ነው። አይገርማትም ነበር። ታያላችሁ ምን ብላም ነበር። ያ ሁሉም ህብረተሰባችንም ደግሞ ህብረተሰብ ጠቅላላ ሁሉ ያውቋል ይሄን ጉዳይ።
የአብይ እናት ወይዘሮ ትዝታ ወልዴ ከወለዷቸው ስድስት ልጆች ውስጥ አብይ የመጨረሻው ነው። ለአባቱ አህመድ አሊ አባ ፊጣ ደግሞ 13ኛ ልጅ። ታዲያ በእምነታቸው ላይ እርግጠኛ የሆኑት እናት ለአብይ አባትና ሌሎች በዙሪያቸው ላሉ ሰዎች ሁሉ በእርግጠኝነት ያወሩ ነበር። የእሳቸው እምነት ለብዙዎች እንደ እብደት መወሰዱ ባይቀርም አባትየው ይህንን የወይዘሮ ትዝታን እምነት ገና ከልጅነቱ ጀምሮ እንደነበረ በደንብ ያስታውሳሉ።
Haadhaanuu yoo mucaan koo kun nama gaarii ta'a jettee natti himteennaan.
በተለይ እናትየው ልጅ ያለ ትልቅ ሰው እንደሚሆን ስትነግረኝ አላህ ያድርገው ከሆነ እንጠላለን እንዴ አልኩ። ብዙም ቁብ አልሰጠሁትም ነበር። የምር ነው እኮ እንደዛ ትለኝ ነበረ። ከዚህ ከእናትየው ትንቢት ጋር ተያይዞ አብይን የሚያውቁት ሁሉ የሚነግሯችሁ ተጨባጭ እውነት አላቸው። ቤተሰብና ወዳጆቹ በሙሉ የእናትየውን ግልጽ ትንቢት በተደጋጋሚ በጆሮአቸው ሰምተዋል። እናትየው በጣም ጎበዝ ናቸው።
እናቱ ህልሙ እናትየው በጣም ጎበዝ ናቸው። እናትየው የሸዋ ኦሮሞ ናቸው። በጣም ጀግናም ናቸው፣ ይታወቃሉ። አነጋገራቸው ራሱ የጀግና አነጋገር ናቸው። በጣም በጣሊያን ጊዜ ብዙ ነገር የሰሩ ይባላል እና ልክ እሱም እንደነሱ እንደሳቸው ነው የሚናገር። አንደበቱ ራሱ ልክ እናትየው ነው። በቃ በዚህ ነው የሚታወቀው።
አዎ ህልም እንኳን ሳይሆን እናትየው ይናገሩ ነበር። እሱ ራሱ በልዩነቱ እያለ ይሄ ልጅ ትልቅ ደረጃ ላይ ይደርሳል ብሎ ይናገራሉ። ትልቅ ልጅ ነው ብሎ ነው የሚናገሩት እናትየው ራሱ ሳይሞቱ።
ትዝ ይለኛል፣ ቀድመው ነግረውኛል። 87 ዓመተ ምህረት ላይ ደገሙት። ምንድነው የሚሉኝ ስላቸው ይነግሳል አሉኝ።
በ1987 ዓመተ ምህረት ነው ይነግሳል ነው ያሉኝ። ያን ቀን ማለት ነው አስታውሳለሁ፣ ትዝ ይለኛል። በቃ ዝም አልኩና በልቤ ያዝኩት።
ትንቢት እስከ ፍጻሜ። የልጃቸውን ንግስና ብቻ አልነበረም የሚተነብዩት፣ ሞታቸውንም ጭምር እንጂ። ምናልባትም አብይ ወደ ስልጣን እንደሚመጣ ቅንጣት ባይጠራጠሩም እሱ ወደ ስልጣን ሲመጣ እሳቸው ላይኖሩ እንደሚችሉ የሚያውቁ ይመስላል። ታላቅ ወንድሙ ፋንቱ ስሜቱ ሐዘን ቢጎዳውም የእናታቸው ትንቢት መሰል ንግግር ቃል በቃል ያስታውሳል። ታያላችሁ፣ ቆይ እኔ ባልኖር ራሱ ታያላችሁ ነበር የምትለው።
እኔ ባልኖር ራሱ ታያላችሁ ነው የምትለው። እኔ በህይወት ባልኖር ታያለህ አብይ ገና ገና ተወው እሱን ተው ትላለች። ቦታው አልደረሰም ትላለች። ዛሬ ለትንሽ ለ8 ወር ነው 8 ወር ምናምን የሞተችው አለች። ይሄን አይታ ብትሞት በጣም ደስ ይለን ነበር። ይሄን ሳያዩ ደግሞ የሞቱት እህቶቻችን አሉ። ምንም በቃ በጣም ቅር የሚለኝ ከእናቴ ይበልጥ ደግሞ እህቶቼ ናቸው። ሁለት እህቶቼ ተከታታይ ሞተዋል። ተከታታይ በቃ ልክ ወንድማችን ሞቶ በተወሰነ አመት ውስጥ በቃ አንድ አመት ነው 2 አመት ውስጥ ነው ተከታታይ ነው የሞቱብን። ሁለት በጣም ይወዳታል ዜነባ የምትባላለች፣ ዘነበ የምትባላለች ተከታታይ ሞቱብን። በቃ ይሄን ደርሰው ይሄ የሱን ራዕይ ቢያዩ ምን ያህል ደስ ባለኝ ነበር።
ልጅነት የመሪነት ዳዴ። አብይ ንግስናውን አምኖ የተቀበለው ዛሬ አይደለም። ገና ሕፃን እያለ ጀምሮ ለራሱ ከፍተኛ ክብር ያለውና ራሱንም እንደ መንግስት የሚያይ፣ እንደ ንጉስም ታጅቦ የሚንቀሳቀስ ነበር።
አዎ፣ እሱ እንግዲህ ታዋቂ ነው። አሁን እዚህ አካባቢ እኛ ሰፈር ነው ታች ሰፈር የሚባል አለ። እዚህ ሰፈር አሁን እዚህ ሰፈር ላይ እሱ leader ነው፣ የህፃናቶች ማለት መሪ ኃላፊ ነው። እሱ ባለበት ጨዋታ ሰው አይጣላም። በእንትን ይነዱታል። የሆነ ቸርኬው ተብሎ ተሰርቶ ከእንጨት ላይ ነው የሚሰራ እንደ ሹባ ሽኩኔት። እሱ ንጉሱ ነው። ላይ ላይ ቁጭ ብሎ ልጆቹ ደግሞ ከኋላ አጅቦት እሱ እንጂ ማንም አይቀመጥበትም። ወላሂ አስታውሻለሁ።
እነሱ ሰፈር ውስጥ አሁን የላይ ሰፈር የሚባል ውስጥ ማለት ነው ትዝ የሚለኝ እሱ እንደ መንግስት ነው። እዛ የራሱ ህፃን ሆኖ ማለት በሹክኔት ነው የሚመጣው። ከኛ አንድ ጌቱ የሚባል ልጅ አለ። ከእነሱ ደግሞ አብይ በሹክኔት በሱ ነው የሚመጣው። እዛ እንደ መንግስት ትዝ ይለኛል። አዎ፣ እና እናከብራለን እኛ ራሱ ማለት ነው ክብር አለን።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ። የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።